ሰላም ጤና ይስጥልኝ ውድ የተከበራችሁ ቤተሰቦቼ፣ ሰላም ለእናንተ ይሁን እያልኩኝ ቀጣዩን መረጃ ይዤ ቀርቤያለሁ። እስከ ፍጻሜው አብረን እንቆይ። ትናንት ቅዳሜ ምሽት 1 ሰዓት አካባቢ ፒያሳ ጊዮርጊስ ቤተ ክርስቲያን አካባቢ ከሚገኘው ቢሮአችን ስብሰባ ጨርሰን ስንወጣ ነው የተወሰኑ ወጣቶች ናቸው የከበቡን ይላሉ እስክንድር። እስክንድር ቁጥራቸው ከ10 በላይ ይሆናል ያላቸው ሰብሰብ ያሉ ወጣቶች ከቢሮው ውጭ ደጃፍ ላይ ጠብቀው እርሱንና አራት የባልደራስ ስራ አስፈጻሚ ኮሚቴ አባላትን እንደከበቧቸው ያስረዳል። አልፈናቸው ስንሄድ በከበባ መልክ ተከትለውናል። እንቅስቃሴያቸው አስጊ ስለነበር ወደ ኋላ ተመልሰን ፖሊስ ይዞ እንዲጠይቅልን ሙከራ አድርገናል። ቢሆንም አንዱ ብቻ ነው በፖሊስ ቁጥጥር ስር መዋል የቻለው። ወጣቶቹ ተቃውሞም ሆነ ጥያቄ አቅርበው ነበር ወይ? ሲጠጓቸው ዓላማቸው ምንድን ነበር ተብሎ የተጠየቀው እስክንድር ምንም ነገር ያሉን ነገር የለም፣ ነገር ግን በከበባው ውስጥ አስገብተው ተከትለውናል ይላል። እኛ ላይ የሚደርስብን የግድያ ዛቻ አንጻር አስጊ ነበር። እንደዚህ አይነት ነገር ተፈጥሮ አያውቅም። ይሄ ለመጀመሪያ ጊዜ ነው። ብዛት የነበራቸውና አደጋ ለማድረስ በጣም ቀላል ነበር። ወጣቶቹ ጥቃት ሊያደርሱብን ይችሉ ነበር፣ የቦታ መረጣ ጉዳይ እንጂ ብሏል እስክንድር ጨምሮ። በእኛ ድምዳሜ ለከበቡን ሰዎች ቦታው አመቺ አልነበረም። እኛም ተመልሰን ፊት ለፊታችን ጨለማ ነበር። ከጨለማው ወደ ኋላ ተመልሰን እንደ አጋጣሚ አንዲት ፖሊስ ስትመጣ አገኘን። አጠራጣሪ ሁኔታ ስላለ ሰዎችን እንዲያዝሉ እንደምንፈልግ አመለከትን። ተጨማሪ ኃይል ፈልጋ ነበር። በዚህ መሃል ነው እንግዲህ ልጆቹ ተሰብስበው ከአካባቢው የሄዱት። ከአንድ ወጣት በቀር የተቀሩት በሚኒባስ እንዳመለጡ የሚነገረው እስክንድር ግለሰቡን ወደ ፖሊስ ጣቢያ ሲወስዱት የፖሊስ አባልና ምክትል ሳጅን ሆኖ ተገኝቷል ይላል። ፖሊስ ጣቢያው ቃል ሲሰጥ የደረስንበት ነገር ምክትል ሳጅን መሆኑ ነው። መጀመሪያ ላይ በአካባቢው ምን ሲያደርግ እንደነበር ሲጠየቅ ተማሪ ነኝ ብሎ ነበር። በኋላ ፖሊስ ሆኖ ተገኝቷል። እኛ ቃል ሰጥተን ወደ ቤታችን ሄደናል። እሱ ፖሊስ ጣቢያ እንዲቆይ ተደርጓል። ዛሬ ጠዋት ተመለሱ ተብለን ስንሄድ ነገኑ ተብለናል። ልጁ በስር ላይ ይሁን ወይም ለቀውት እንደሆነ የምናውቀው ነገር የለም ብሏል እስክንድር። ጥበቃ ለእስክንድር በርካታ የግድያ ዛቻና ማስፈራሪያ ይደርሰኛል የሚለው እስክንድር ነጋ ምናልባት ከመንግስት በኩል ጥበቃ እንዲደረግለት ይፈለግ ይሆን? የለም የለም፣ እኔ ጥበቃ እንዲደረግልኝም አልፈልግም። የሚያስፈልገው አሁን በተያዘው ልጅ ላይ ጥብቅ የሆነ ምርመራ እንዲደረግ፣ fair ወይም ደግሞ ፍትሐዊ የሆነ ሳይንሳዊ የሆነ ሕጉ በሚፈቅደው መሰረት ልጁ እንዲመረመር ነው። በተለይ ከእርሱ ጋር አብረውት የነበሩት ልጆችን አፈላልጎ መያዝና ለምን እንዲህ አይነት እንቅስቃሴ እንዳደረጉ መጠየቅና ጉዳዩን እስከ ስር ድረስ ሄዶ መመርመር ነው የሚያስፈልገው። ይህን ብቻ ነው እኔ ከመንግስት የምፈልገው። እስክንድር ወጣቶቹ ተዘጋጅተውበትና አጥንተው እንደመጡ ይናገራል። የዕለት ተዕለት እንቅስቃሴያችንን ከግምት ውስጥ ገብቷል የሚል ጥርጣሬ እንዳለውም ይናገራል። ሁልጊዜ በዚህ ሰዓት ነው የምንጨርሰው። ቅዳሜ ማታ ጨርሰን በእግራችን ነው የምንቀሳቀሰው። ለምሳሌ እኔ ከጊዮርጊስ ተነስቼ ከአንድ ወይም ከሁለት ሰው ጋር እስከ 4 ኪሎ ድረስ እሄዳለሁ። የተጠና ነው የምለው ለዚህ ነው። ለማናቸውም ዝርዝሩ በፖሊስ የሚረጋገጥ ነገር ነው። የተቀናጁ እንቅስቃሴዎች እንዳሉ የአካባቢው ሰው ሲከታተል ነበር የሚለው እስክንድር ዛሬ ጠዋት ምስክሮች ይዘው ወደ ፖሊስ ጣቢያ እንደሄዱ ያስረዳል። ከኛ ውጭ የሆኑ በአካባቢው የነበሩ ወጣቶች ሲመጡ እና እኛ ላይ ሲያደርጉ የነበረውን የተከታተሉ ሰዎችን ምስክር እንደሆኑ ይዘን ነው የሄድነው፣ አስፈላጊ ስለሆነ ማለት ነው። ይህን መሰረት አድርጎ ከመንግስት ትክክለኛ የሆነ ምርመራ አድርጎ እርምጃ እንዲወሰድ ነው። ምክንያቱም ከኃይል እርምጃ ኢትዮጵያ አታተርፍም። በኃይል የሚፈታ የፖለቲካ ጥያቄም የለም። እነ እስክንድር ምናልባት በቁጥጥር ስር የዋለው ግለሰብ ቢለቀቅ ክስ የመመስረት ሀሳብ ይኖራቸው ይሆን? እንግዲህ ነገ ነው የምናውቀው። ተለቋል ካሉን ወደ አዲስ አበባ ፖሊስ ኮሚሽን ሄደን የነበረውን ሁኔታ እናስረዳለን። ምስክሮቹ ይዘን ወደ ላይ አቤት እንላለን ብለን እናስባለን። በዚህም ደረጃ የማይፈታ ከሆነ ከዚያም ወደ ላይ ሄደን ማሳሰብ እንፈልጋለን። በመንግስት ውስጥ ሁለት ሀሳብ አለ ብለን እናስባለን። ብጥብጥ የሚፈልግ ኃይልና ብጥብጥ የማይፈልግ ኃይል አለ። ያንን ግምት ውስጥ በማስገባት እስከ ጥግ ድረስ ሄደን አግባብ ባለው ምርመራ እንዲደረግ ነው የምንፈልገው። ይሄ ልጅ ንጹሕ ከሆነ እንዲለቀቅ ነው የምንፈልገው። የግድ መታሰር አለበት የሚል አቋም የለንም። ስጋት እስክንድር ይደርስብኛል ከሚለው ዛቻና ማስፈራሪያ አንጻር አደጋ ወይም ጥቃት ይደርስብኛል የሚል ስጋት ይኖርበት ይሆን? እኔ የሚጠብቀኝ እግዚአብሔር ነው ብዬ ነው የማስበው። እኔ የሚጠብቀኝ እግዚአብሔር ነው ብዬ ነው የማስበው። ከዚያ ባሻገር እኔ በግሌ ጥበቃ ይገባኛል ብዬ አላስብም። ጉዳዩ ከኔ ጋር የተያያዘ አይደለም። የተነሳው ጥያቄ እኔ ኖርኩ አልኖርኩ የሚኖር ነው። በዴሞክራሲያዊ መንገድ እልባት እስካላገኘ ድረስ ማለት ነው። መኖር አልፈልግም ማለት ግን አይደለም ይላል እስክንድር። አክሎም ለሚስቴ መኖር እፈልጋለሁ፣ ለልጄ መኖር እፈልጋለሁ፣ ኖሬም ደግሞ ለህብረተሰቡ ገንቢ የሆነ አስተዋጽኦ ማድረግ እፈልጋለሁ። ጥበቃ ግን ይከብደኛል፣ ሕሊናዬም አይፈቅድም። ካለው ዛቻ አኳያ በተለይ ደግሞ ትላንት በተግባር ስላየነው አያሳስበኝም ማለት ግን አልችልም፣ ያሳስበኛል ብሏል። ቢቢሲ ጉዳዩን በተመለከተ ፖሊስ በኩል ያለውን አስተያየት ለማወቅ ያደረገው ጥረት ሳይሳካ ቀርቷል። ምንጭ ቢቢሲ።